ውይ ሀዋ ግን ሊፈርድብሽ ትንሽ እየቀረሽ ነው ማለት ነው። ሀውዬ ተይ በቃ ነገር አብርጂ። ምክንያቱም ትንሽ ነገር ተቀጣጥሎ ትልቅ ነገር ይደርሳል። አሁን አንቺ ምን እያልሽ ትገኛለሽ? ገና አሳብደዋለሁ አልሽ ማለት ነው። እሱ አያብድም፣ የምታብጂው አንቺ ነሽ። በነገራችን ላይ በቃ ሴቶች አንዳንዴ ትንሽ ጠገብ ስንል ጥጋባችን አይቻልም እና ጥጋብ ጥሩ አይደለም። ራስሽ ነሽ ብትጎጂው፣ አርሽ ይደርቃል። እኔ እውነቴን ነው ልንገርሽ እንዴ በቃ ማለት ይሄ ልጅ ምንም አላጎደለብሽም። በራስሽ ጊዜ ነው አይደል? በራስሽ ጊዜ ደግሞ ያጠፋሽውን ጥፋት በቃ ይቅርታልሽ። ስለዚህ ወንድ ልጅ አንቺ በቃ በጥፊ ማታለሁ ምናምን ነገር ይሄ አያዋጣሽም ማለት ነው። ከጥፋትሽ ተመልሰሽ ባልሽን ከቤት አስገቢ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምናላችሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ ማለት ነው። ነባር ቤተሰቦቼ ቪዲዮውን like፣ share አድርጉት ማለት ነው። ዛሬ እንግዲህ በእነ ሀዋና በጀማል መጥቻለሁ ማለት ነው። ዛሬም በድጋሚ እንግዲህ ሰሞኑን ሀዋና ጀማል ያሉበት ጥሩ አይደለም። በጣም ማለት እየተወነጃጀሉ ገበናቸውን እያወጡ እሱ ለብቻ ይመጣል፣ ገበናውን ያወጣል፣ እሷ ለብቻ ትመጣለች፣ ገበናቸውን ያወጣሉ። ስለዚህ ጥሩ አይደለም። ወልዳችኋል፣ ከብዳችኋል። ሰውን ማታነካኩ። አንዴ በፊት እነሳዳድ ነው ስትሉ ነበር። ሲቀጥል ደግሞ አሁን ማን ነው ዳውድና ያጣላን አላችሁ። እናንተ ህፃን ልጆች ናችሁ እንደ በሰው የምትጣሉት ሰው አላችሁ የምትጣሉት እናንተ ህፃን ልጆች አይደላችሁም። የሁለት ልጆች እናትና አባት ሆናችኋል። ቤተሰብ አፍርታችኋል። ስለዚህ እናንተን ገብቶ የሚያበጣብጥ ማንም የለም። ምክንያቱም በራሳችሁ ራዕይ በራሳችሁ የምትንቀሳቀሱ ናችሁ ማለት ነው። ማንም እናንተን በእናንተ መሀል ገብቶ ማለት ሊያጣላችሁ አይችልም። እንዴ ትዳር ማለት ቀልድ አይደለም። በነገራችን ላይ ሀዋ ደግሞ ተጥፋትሽ ተመለሽ፣ የማያጠፋ የለም። ከወንድ ልጅ የሚያጠፋል ከጥፋቱ ተመልሶ ይቅርታ ጠይቆሻል። አንቺም አጥፍተሽ ከሆነ ይቅርታ ብለሽ በቃ በሚዳ መወነጃጀሉን ስሜን አጠፋው ስሜን እያንቋሸሸ ምናምን የሚለውን ትተሽ ወደ ራሳችሁ ተመልሳችሁ በቃ ለልጆቻችሁ በአንዱ ናችሁ። ልጆቻችሁን ማሳደግ ሲገባችሁ ሲኖርባችሁ እናንተ ሁል ጊዜ በሚዲያ እየወጣችሁ ብዙ ሌላ ሌሎች ነገሩ ማለቱ ለእናንተ እውነቴን ነው የሚጠቅም አይመስለኝም፣ አይጠቅምም። እና ሀዋ ደግሞ ወንድ ልጅ ስትፈልጊ በጥፊ ትማቻለሽ ምናምን አልፈልገውም ይሄዳል። የምትጎጂው ራስሽ ነሽ። ርሽ ይደርቃላ። ቀልድ መሰለሽ? እንደዚህ በኑሮ ውድነት እንኳን ሴት ብቻዋን ሆና ቀርቶ አይደለም ከትዳር አጋራችሁ ጋር ሆናችሁ ኑሮ አልተገፋም። እውነቴን ነው። አንዱ ነው ከማሰብ ሁለቱ ናችሁ ብታስቡ ይቀላል ማለት ነው። እና ስለዚህ ሀዋ ብዙም አትንበጣረቂ ማለት ነው። የማይሆንልሽን ግን ብዙ በሚዲያ ወጥታችሁ ከምትወነጃጀሉ የምትወዷቸውን ሰዎች መሀላችሁ አስገብታችሁ ዝም ብላችሁ በቃ ነገር አናበርድም ብላችሁ ከምትወነጃጀሉ ከምትጣሉ ይልቅ እውነቴን ነው በደህና ቀን ያፈራችኋቸውን ጓደኞቻቸውን እህት ወንድም የሚሆኗችሁን ከእነሱም ጋር ባትጣሉና ባትቀያየሙ ጥሩ ነው ማለት ነው። ስለዚህ ይበቃችኋል። የጸብ ደግ የለውም መቼም። እና ሀውዬ ደግሞ ሲሄድ እሰሩኝ ፍቱኝ ትያለሽ፣ ሲመጣ አሳብደዋለሁ ትያለሽ። የምታብጂው በነገራችን ላይ ለራስሽ ነሽ ማለት ነው። የምታብጂው ምንድን ነው? ሲጎልብሽ ነው ማለት ነው። ሲጎልብሽ በቃ ታብጃለሽ ማለት ነው። የምታብጂው አንቺ ነሽ። እሱን አሳብዳለሁ ስትይ የምታብጂው ልቅስ አንቺ ነሽ። ስለዚህ ባልሽ ጋር ተስማምተሽ ተቀመጪ። ሌላ ይሄ በጎን ምናምን ምናምን ትይው አያዋጣሽም። ምክንያቱም እውነቴን ነው የምላችሁ የባሰ እንጂ የተሻለ ስለማይመጣ የያዛችሁት ጋር ተመካክራችሁ አንቺ ትብስ አንተ ትብስ ብላችሁ ብትተዳደሩ ትዳራችሁ የሰመረ ይሆናል። በቃ እናንተም እፎይታ ኑሮ ትኖራላችሁ ማለት ነው። አንዳንድ ደግሞ ዝም ብላችሁ በውጭ እያያችሁ እየመጣችሁ ከወንዶችም ሆናችሁ ከሴቶች ዝም ብላችሁ ስበብ ፈልጋችሁ ትዳራችሁን በራሳችሁ ጊዜ ለመበጥበጥ የምትሞክሩ እውነቴን ነው ተሳስታችኋል ማለት ነው። ጥሩ አይመጣም። እና ስለዚህ ምን ለማለት ፈልጌ ነው፣ ሀዋ ይበቃሻል፣ በቃ ይበቃሻል፣ ባልሽ ጋር ታረቂ። ስለዚህ በሜዳ ዝም ብላችሁ ተወናጅላችሁም ተመልካችንም ተምታወናጅሉ ይበቃችሁ፣ ጥሩ ነው ማለት ነው። ይሄ ቪዲዮ እስከ ልጅ ልጃችሁ ስለሚቀመጥ ጥሩ አይደለም እንደዚህ መሆኑ ማለት ነው። ነገ እንደዚህ ሆናችሁ አትቀሩም። ማርጀት አለ፣ መሞት አለ። ይህንን ታሳቢ አድርጉት ማለት ነው። እንደው በቃ ለዶላር ብቻ ስትሉ ዝም ብላችሁ እየተወነጃጀላችሁና እስበርሳችሁ በቃ ገመናችሁን እየተገላለጻችሁ ከምትቀጥሉ በቃ ይቅርባችሁ። ላለፈው እንግዲህ አንደኛ ፈጣሪያቸውን ይቅርታ ጠይቁ፣ ሁለተኛ ተመልካችን በቃ። ስለዚህ ሌላው ዝም ብሎ ቲርኪ ማርኪ ወሬ አያዋጣም። እንደ አገር ላይ ሆናችሁ ብዙ የሚሰራ ነገር እያለ እናንተ ደግሞ ትዳርን እንደ መቀለጃ አድርጋችሁ ስለያዛችሁትን በጣም አዝኜባችኋለሁ። እና አሁን በቃ እኔ ገርሞኝ ነው አሳብደዋለሁ ብላ በመጣችሁ ሀዋ ማለት ነው። ወላሂ ነው የምልሽ፣ አንቺ ነሽ የምታብጂው፣ እሱ አያብድም። ደጋግሜ ደግሜ እነግርሻለሁ ማለት ነው። ስለዚህ የሰው ልጅ ሲጎልበት ያብዳል ማለት ነው። እና አንቺም ሲጎልብሽ ማበድሽ አይቀርም ራስሽ ማለት ነው። እሱማ አለ በቃ ይሰራል፣ ያገኛል፣ አያብድም። የትዳር አጋሩን ይይዛል። ከዚህ ቀደም ቢይዝ እንደዛ ትዳሩን እንዲሽበጠበጥ ማለት ነው። እና የልጆች እናት ይሻለኛለኝ ልመለስ ወደ ራሴ ብሎ ሲመለስ ደግሞ አንቺ አሻፈረኝ እያልሽ ሜዳ ለሜዳ ትነጂዋለሽ ማለት ነው። እውነቴን ነው የምልሽ። ወንድ ልጅ ደግሞ ሜዳ ለሜዳ ከሄደና ውጭ ከለመደ በኋላ ና ተመለስ ብትይው አይመለስልሽም። እነዚህ በቃ ማለት ባልሽን ከእቅፍሽ አስገቢ ማለት ነው። ከሄደ በኋላ መተሽ እዚህ በሜዳ እየየ ብትይ ማንም አይቀበልሽም ማለት ነው። እዛው ብቻሽን አልቅሽ። በቃ ሲነግሩሽ ካልሰማሽ እዛው ብቻሽን አልቅሽ። እዚህኛ ጋር መተሽ እሰሩኝ ፍቱኝ ኡኡኡ የየየ ብትይ ማንም አይሰማሽም። መስሚያችን ጥጥ ነው ማለት ነው። ጥጥ ነው መስሚያችን። እና አውዬ በቃ ይቆጭሻል። እንዳይቆጭሽ ነገሮችን ቆም ብለሽ አስበሽ ባልሽን ከቤትሽ አስገቢ፣ የልጆችሽን አባት ልጆችሽን በአንዱ ናችሁ አሳድጉ ማለት ነው። በቃ ይሄ ብትር ስልጥንና አይደለም፣ ስልጥንና አይደለም። አሁን አንቺ በቃ ሁል ጊዜ እንደ ኳስ በቃ ትጠፈጥፊዋለሽ ማለት ነው። ወንድ አልመሰለሽም። እሱን ደግሞ ቂጡን አዙሮ ይሰጥሻል ጠፍጥፊኝ እያለ። ውይ አንተ ለራሱ ጀማል ምን ማለት ነው እንዴ? ወንዶችን አሰደብክ፣ ወንድ አሰዳቢ፣ አንቺም ሴት አሰዳቢ ነሽ። በቃ ባልተቤትሽ እንደፍረሽ የምትደባደቢ ማለት ነው። እና ወደ ራስሽ ተመለሽ ሀውዬ፣ አይጠቅምሽም እንደ አይጠቅምሽም። እና ውድ ቤተሰቦቼ እናንተስ ምን ትላላችሁ? እስኪ ያላችሁን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሀሳብ አስተያየታችሁ እንግዲህ በ comment ኣችሁ መጥቼ ደግሞ እኔም ተመልሼ መልስ እሰጥበታለሁ ማለት ነው። ውድ ቤተሰቦቼ በሉ እንግዲህ በያላችሁበት ሰላም ሁኑልኝ። አላሁ ተዓላ ሀገራችን ሰላም ያደርግልን። ወጥቶ ተመቅረት አላሁ ተዓላ ይጠብቀን ለማለት እወዳለሁ። Bye bye።